ግማሹ ቤተሰብ ልኮ የሚወስድም አለ፣ ግማሹ ደግሞ እኔም ማደርስላቸዋለሁ ማለት ነው። እንደ ሰው ፍላጎት ነው። አሁን ወደ ምታየው ስማችሁን መጥቀስ አያስፈልግም፣ የምታውቁት ነው የሚሆነው ማለት ነው። ይሄ ብረት ድስት ደግሞ እንግዲህ ከቢርም በጣም ተመችቶታል። እሱ ነው የሚያደርስልኝ ባለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ደግሞ እንግዲህ አሳይን እቃዎቻችንን በአማና የገዛሽልንም ላላችሁ ልጆች እስከ ሙሉ ማብራሪያ አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉ። ይሄን ይመስላል ጓደኞቼ። ዛሬ እንግዲህ ምሳሌ ይሄ እነዚህ ብረት ድስት ዛሬ የሚጫኑ ናቸው። አሁን መጥተው ይወስዳሉ። ማጀቴ የሚሄድ ብረት ድስት ነው። ይሄ በጣም ትልቁ የሚባለው ነው ማለት ነው። ይሄ 56 ቁጥሩ ያልኳችሁ ነው። ልክ ከዛ ከፋብሪካ እንደዚህ ቀጥራችሁ ብዙ ብረት ድስት የምታስመጡ ከሆነ እንደዚህ ታሽገው ነው የሚመጡት ማለት ነው፣ በወረቀት ምናምን። ለምሳሌ ባለፈው ያሳየኋችሁ እነዚህ 52 ቁጥሮቹ ማለት ነው፣ 120 ምናምን ሊትር የሚይዙት ብረት ድስቶች ባለፈው ያደረስኳቸው ናቸው። እንደዚህ ታሽገው አልችለውም። እንደዚህ ታሽገው ሲቀመጡ ለብዙ ጊዜ ምንም ነገር እንዳያጋጥማቸው። ለዚህ ለምሳሌ ቤተሰብ እስከሚጠቀመው ድረስ አሁን ይሄን መክፈት አልችልም ማለት ነው። ታሽጓል፣ በወረቀት በሻማ ምናምን አድርገው አሽገውታል። ይሄን ነገሩን በጣም ወድጄለታለሁ ማለት ነው። እንደዚህ በብዛት ስታዙ ልክ ከዛ ከፋብሪካው እንደወጣ ነው የሚመጣው፣ ሳይቆሽሽ ሁሉ ነገሩ እንትን ያለ ማለት ነው። አንዳንዶቻችሁ ደግሞ ፈተሽ እቃ ውስጡ አስቀምጪልን የምትሉ ልጆች ውስጡ እቃው ይቀመጥላችኋል ማለት ነው። ይሄንኛው 52 ቁጥር ያልኳችሁ ብረት ድስት ነው ማለት ነው። ኢታል ነው ያው ብዙ አይነት አለ። ሂንዲም ሀሪፍ ነው ይባላል። ሂንዲም አለ። የኢትዮጵያ የሲኒጋሉም አለ። በሲኒጋሉ የሚያመርቱት ማለት ነው። እንደዚህ አይነት ትልልቅ ብረት ድስት ለሰርግ የሚሆኑ ማለት ነው። እና ይሄን ይመስላል ጓደኞቼ። ዛሬ እንግዲህ የመጣሁበት እስማኤል ጋር እቃ አዛችሁ እንዲህ ቴሌቪዥኖች ያዘዛችሁ ልጆች አላችሁ። ብዙ ጊዜ ለእናቶች ምናምን surprise ማድረግ እንፈልጋለን፣ ከዚህ ከእንትኑ ጋር ወደ ገጠር አካባቢ ሀዲሶች ምናምን እንዲሰሙ እንፈልጋለን ለምትሉ ልጆች፣ ከተማም ላሉት አሁን ለምሳሌ እኔ እናቴ ቤት ያለው 32 ኢንች ነው። 32 ኢንች በቂ ነው ባይ ነኝ ማለት ነው። ለራሳችሁ ግን አንዳንዴ የሆነ ከፍ ያለ ነገር ከፈለጋችሁ ይሄ መውሰድ ትችላላችሁ። ለአንዲት እህቴ ሀይቅ ላለች ነው የገዛሁላት። Double screen የሚባለው smart ነው። ይሄንም በዋይፋይ ምናምን ቤት የምትጠቀሙ ከሆነ connect አድርጋችሁ የምትፈልጉትን ዩቲዩብ ምናምን ምናምን መጠቀም ትችላላችሁ ማለት ነው። የፈለጋችሁትን ሚዲያ እዚህ ላይ መጠቀም ትችላላችሁ። ይሄ ነገር ነው የሚለየው። 43ቱ ኢንች ነው ማለት ነው። እነዚህ ደግሞ የምታዩቸው 32 ኢንቾቹ ናቸው። እነዚህም ቆንጆ የሚባሉ smart የሚባሉ ቴሌቪዥኖች ናቸው። Double screen ናቸው ማለት ነው። ወደዚህ ደግሞ ስመጣላችሁ ይሄ አሁን ባቲ የሚሄድ ነው። በቅርብ እቃዋ ተሰርቶ እያለቀ ነው። እቃቸው ተሰርቶ ሲያልቅ እኛ ጋር ሁለተኛ ትራንስፖርት እንዳይከፍሉ እንደዚህ እንደዚህ አይነት እቃዎችን ያዛሉ ማለት ነው። ይሄና ይሄ በኤሌክትሪክ ነው የሚሰራው። ቀረብ አድርገሽ አሳያቸው። አንሺ sister ነች የምትቀርጸኝ። ይሄና ይሄ በኤሌክትሪክ የሚሰራው ነው። ይሄና ይሄ ደግሞ በአምቡባ የሚሰራው ነው። እቺ ለምን ጠባባለች ካላችሁ ማለት ነው እንደ ልጇ ትዕዛዝ ነው። እቺ አሁን 50 በ50 ነው የምትባለው። 50 በ50 የምትባለው አናት ማለት ነው። የራሱ guarantee ይሰጣችኋል። እናንተ ስትገዙ እንደዚህ አይነት ነገር guarantee አላቸው። ይሄነቱ ለራሱ ያስታውቃል ማለት ነው። Quality እና quality ያልሆነው guarantee ኡን መቀበል አትርሱ። እኔ አሁን ለልጆቹ ስገዛ እንደዚህ guarantee ኡን ተቀብዬ ነው ማለት ነው እንገዛላቸው። እቺ 50 ናት ስፋቷ ማለት ነው። ከላይ ደግሞ አሁን እኔ ቤት የምጠቀመው አለ 60 በ60 ነው ስፋቱ ማለት ነው። ቢያንስ እዚህ ይደርሳል ማለት ነው። ምንም አይነት ልዩነት የለውም። ያም አራት ምድጃ ነው የሚያስጠቅመው፣ ግን ስፋቱ እዚህ ይደርሳል። እቺኛይቷ ደግሞ ጠበብ ብላለ እንደዚህ kitchen መሀል ለማስገባት የኢትዮጵያ kitchen ም ብዙም ሰፊ ስላልሆነ ማለት ነው። እንዲህ ስንከፍታት ደግሞ ዋጋዋም ደግሞ ተመጣጣኝ ነው። አሪፍ ነው ዋጋው ማለት ነው። ሁሉን ነገር ያሟላ ነው ማለት ነው። እንግዲህ ሽንኩርት ያው የሚገጣጠሙበት ነው ሲኒያ አለው ማለት ነው። እንደዚህ አንድ ኬክም ምንም ምንም መስሪያ አለው ማለት ነው የፉሩኑ። እንደገና ደግሞ እንደዚህ አይነት ብረትም አለው ማለት ነው። ብዙዎቻችን አረብ ቤት ስንሰራ እናውቀዋለን ማለት ነው። ይሄ ምድጃ በጣም አሪፍ ነው። ሁለተኛ እኔ አሁን ቤቴ ያለው አራቱን በጋዝ ነው የሚሰራው። አራቱን በጋዝ ነው የሚሰራው። በጣም ነው ግን ያስቸገረኝ ማለት ነው። ለምን እኛ ጋር አሁን ጋዝ እየተወደደ ነው። ሲጠፋ ጋዝ ይሄንን የኤሌክትሪኩን ቢኖረኝ በኤሌክትሪኩ እጠቀም ነበር። አሁን ግን እኔ ሌላ ስቶቭ ገዝቼ ሲሊንደርም እያለኝ ስቶቭ ገዝቼ ነው የምጠቀመው። የኤሌክትሪክ የለውም። አራቱን በጋዝ ነው የሚሰራው ማለት ነው። እኔ እና ይሄ ግን ደስ የሚለው አንቡባ ሲያልቅባችሁ ጋዝ ቶሎ ብላችሁ መጠቀም ትችላላችሁ ማለት ነው። ብዙ ምግብ ለራሱ የሰራችሁ ቢያቋርጥባችሁ አትቸጋገሩም ማለት ነው። ቅልጥፍም ያለች ነች እና ይሄንን ይመስላል ማለት ነው እህቶቼ። ያው በዚህ አጋጣሚ እቃዎቼን አሳይኝ ስለሚሉኝ የተገዛላቸውን እንዲያዩት በማለት ነው። ይሄ እንግዲህ የታችኛውንም እንደዚህ መጠቀም ትችላላችሁ። ይሄ አራቱ ነው ከላይ ያለው። የታችኛውንም ላይም ኬክ ስታበስሉ ለምሳሌ ከላይ ያለው ሲበስል ይሄን መክፈት ነው። ያው ከታች ያለውን ደግሞ ተጽፎበታል እዚህ ጋር የታችኛው የላይኛው የሚለው ምልክት ምልክት ተደርጎበታል። ብዙም አጠቃቀሙ ይሄ ከባድ አይደለም ማለት ነው። ወደ ስንመጣ ደግሞ እቺ ፍሪጅ አለች ማለት ነው። በጣም ቆንጆ ናት እንደምታዩት ነው ማለት ነው። እኔ በጣም መክሮ ለኢትዮጵያ ቤት ይሄ በቂ ነው። የኔ ፍሪጅ በጣም ትልቅ ነው። ውሃ ይዞ ብቻ ሲጮህ ነው የሚውለው ማለት ነው። ውሃውን ለራሱ ገዝተን ላናስቀምጥበት እንችላለን ማለት ነው። ብዙ ጊዜም እኔ እንጃ ብቻ ግን እንደ ውጩ ይጠቅማል ፍሪጅ ያን ያህል በቃ እቺ በቂ ናት ለኢትዮጵያ ቤት ማለት እችላለሁኝ። ብዙዎቻችሁ ደግሞ እንግዲህ እናንተ ፍላጎት እናንተ ታውቃላችሁ። እና ዋጋቸውም ተመጣጣኝ ናቸው። እነዚህ በቂ ናቸው። ከለራቸውም ደግሞ ቆንጆ ነው። ያውም በእኔ ምርጫ ነው የገዛሁት ከለሩ ማለት ነው። ግን ሊትሩ ምናምን ነግሬያት ነው ማለት ነው ይሄንን የገዛሁላት። ግን ከለሩም በእኔ ምርጫ ነው ያደረኩላት። ያሁን በጣም በቃ እርሳስ color ነገር ነው፣ ደመቅ ያለ በጣም ነው የሚያምረው ማለት ነው። ይሄ silver color በጣም ቆንጆ ነው። ከነጩ ይሄንን እመክራለሁ። ነጩ እንዲህ ስናየው ለእይታ ቢያምርም ንጥት ብሎ ቢታይም ቆሻሻም አይችልም። ከተፋፋቀ ለራሱም ሊፋፋቅ ይችላል። ይሄ color ግን በጣም ተወዳጅ ነው። ብዙ ጊዜ አሪፍ color የሚባለው ነው ማለት ነው። እንደ ሰው ምርጫ ነው። ይሄ ደግሞ ውስጡን ቀረብ ብለሽ አሳያቸው። ውስጡ የበረድ ቤቷ እንግዲህ ይችን ታክላለች። ይሄ ላይኛው ነው፣ ይሄ ታችኛው ነው ማለት ነው። ይሄ እኔ እንጃ አንድ ፍየል ምናምን ታርዶ የሚበቃ ነው ይመስለኝ። ይሄ ራሱ ቁልፍ አለው፣ ሁሉ ነገሩ እዚህ ላይ ያለ ነው። ያው ለእናንተ ለማሳየት ፈታትቼ ነው። እንደገና ደግሞ የታችኛው ውስጥ ደግሞ ስትሄዱ እንደዚህ የእንቁላል ማስቀመጫዎች አሉት። አንዳንድ ነገሩ እንትን ይለዋል። እነዚህ አንድ ሁለት ሶስት መደርደሪያ ያለው ከስርም እንዲሁ በአቅሙ አለው ማለት ነው። አንዳንድ ነገር ማስቀመጫ fruit ምናምን ማስቀመጫ ውስጧ ይሄን ነው የሚመስለው ማለት ነው። ይሄ እንደኔ በቂ ነው። እናንተ ደግሞ ፍላጎታችሁን ታውቃላችሁ ማለት ነው። ምክንያቱም ምንም ነገር አይቀመጥበትም። እኔ አሁን የኔ ፍሪጅ እንዲሁ ሲጮህ ነው የሚያድረው፣ ሲሰራ ነው የሚውለው ማለት ነው። ግን ባዶ ነው። ከስንት አንዴ ነው ስጋም የሚታረደው። ብዙም ደግሞ ስጋ ዶሮ ምናምን ይቀመጣል ውጭ ሀገር ስትኖሩ፣ እዚህ ሀገር ግን የለም። ይሄ በነገራችን ላይ ተመሳሳይ ነው ከሱ ጋር ማለት ነው። ከካርቶኑ ፈትቼ ነው እንጂ ከዚህኛው ጋር እኩል ነው። የዚህኛው ካርቶን ይሄ ነው። የሁለት ልጆቼን አሁን እያዘጋጀሁላቸው ነው። የእነዚህ ልጆች እቃቸው ስለደረሰ ይወጣል ማለት ነው። በዚህ አጋጣሚ ከመውሰድሽ በፊት የሚቀመጥ እቃ ስለሆነ አሳይን ስለምትሉኝ ነው። ይሄ አሁን ካርቶን ውስጥ መልሼ ጭንላታለሁ ለጥንካሬው ማለት ነው። እዛ ያስቀምጡላታል። እኛ በደንብ አስረን ነው የምናስቀምጠው። ይህንኛው ደግሞ የዚች የፉርኗ አሁን ያሳየኋችሁ የፍሩኗ ነው ማለት ነው። ይሄን ይመስላል። ይሄ ደግሞ እዚህ ጋር ጓደኞቼ የቴሌቪዥኖቹ ሰው እንግዲህ ይሄንን ይመስላል ለዛሬ ያመጣሁላችሁ። ምክንያቱም እቃዬን አሳይ ስለምትሉኝ ነው። እንዲሁ ደግሞ ገዝታችሁ ለማስቀመጥ ያሰባችሁ ልጆች እቃው ሳይጨምርብን ገዝተሽ አስቀምጪልን የምትሉ ልጆች ማለት ነው። እንደዚህ አስቀምጥላችኋለሁኝ። አሁን ከዚህ ውስጥ እቃቸው፣ ቡፌያቸው፣ አልጋ ምናምን እስማኤል የሰራላቸው ልጆች አሉ። የደረሰውን እጭንላቸዋለሁ ማለት ነው ወደ ሀገራቸው። ያልደረሰውን ደግሞ ለምሳሌ እዚች ልጅ ገና ነው እንትን እላለሁኝ ማለት ነው። እላይ store ላይ አውጥቼ አስቀምጣለሁኝ። አሁን ታች መኪናው አራግፎልኝ ሲሄድ ላሳያችሁ ብዬ ነው። ላይ ስለማይመቸኝ ያው ስለሚጨናነቅ ማለት ነው። ይሄ ፍሩን ደግሞ ሰሞኑን የሚወጣ ነው ወደ ባቲ። ሌላ የ kitchen የቡፌ እቃዎች ቡፌ ማላት እኛ ጋር የቡፌ እቃዎችን አዛኛለች። እሱ ጋር ይሄ ጋር አንድ ላይ አድርጌ አሽጌ ማደርስላት ነው የሚሆነው ማለት ነው። እነዚህ የምትመለከቱት ብረት ድስቶች ደግሞ በጣም ትልልቆቹ ያልኳችሁ ነው። ውስጡን አሳያቸው በደንብ። ዛሬ ያው ውበታቸው ምናምን አያስታውቅም፣ በፌስታል ተሻሽጓል ማለት ነው። ቢስሚላ አራት ጆሮ ለምትፈልጉ ልጆች በአራት ጆሮ ማለት ነው። እንደ ሰው ፍላጎት ነው። እዚህ ጋር ደግሞ መያዣ የምትፈልጉ ልጆች አላችሁ፣ ያም ያለው አለ ማለት ነው። ለምሳሌ እንደዚህ አይነት ብረት ድስት በተለይ ገዝታችሁ የቡፌ እቃችሁን ደግሞ እዚህ ውስጥ ሞልተሽ አድርሺልን አስረሹ ያላችሁ ልጆች አላችሁ። ኢንሻአላህ እንደዛ ማደርግላችሁ ነው የሚሆነው። ይሄ ግን አሁን ለጊዜው ይሄ ሁለቱና ከዚህኛው ብረት ድስት ደግሞ ሁለቱ አራቱ አሁን ወደ ማጀቴ የሚጫን ነው ማለት ነው። አሁን ሊወስዱ ሊመጡ ነው። በዚህ አጋጣሚ ያው አሳይን ስላልሽ እቃሽን ቤተሰብ ጋር ገባችሁ አሳዩ ምናምን ለማለት ስለሚከብድ ለዚያ ነው ማለት ነው። ማብራት ሄደ፣ ማብራት ሄደ። እነዚህ የምታዩት ደግሞ የቴሌቪዥኑ ሙሉ፣ በነገራችን ላይ ቲቪዎች ማለት ነው ስትገዟቸው ከነ ሙሉ እቃ ከሆነ ይቀንሳሉ። ሙሉ እቃቸው ደግሞ ሙሉ እቃ ማለት ይሄ ዲሽ ምናምን የሚሰቀል ቤት ውስጥ ካለ እናንተ ጋር የዚህ ዲሹ ሳህኑ ምናምን ይሄ እቃው ነው ውስጡ ያለው ለአንድ ዲሽ ነው፣ ያም ለአንድ ዲሽ ነው። እንደዚህ የዲሹ እቃ ምናምን ከቀረ ደግሞ 2500 ብር ይቀንሳል ማለት ነው ቴሌቪዥኑ። ለምሳሌ ይሄ ቴሌቪዥን 15,000 ብር ከሆነ የዚህ ይሄንን እቃ ከተዋችሁት 2500 ብር ይቀንስላችኋል ማለት ነው። እነዚህ ልጆች ግን ዲሽ የተሰቀለ ስለሌለ ሙሉ ሙሉ ከነቃው ነው ግዢልኝ አሉኝ። ከነቃው ገዝቼላችኋለሁኝ። እቃችሁን ለፎን ባቲ እሱን ነው የላኩት። ብዙ ጊዜ እንዲህ ሩቅ ሀገሮችን አማና ሂዶ ያደርስልኛል። እዚህ ሱቅ እኔ ጋር የሚሰራ ልጅ ነው፣ ጎበዝ ልጅ ነው። በጣም ወዶታል ይሄንን እቃ ማለት ነው። እንዴት ነው አንተን አያስገባም እንዴ?
በጣም ነው የሚያስገባው። በጣም ያምራል።
በጣም ጎበዝ ልጅ ነው። አዳዚ በነገራችን ላይ ዋጋቸው ሰምቼ በጣም ገርሞኛል። ባለፈው live ላይ እስማኤል ሲናገር ነበርና quality quality ያላቸው ከ5,000 ጀምሮ እስከ 7,000 ድረስ ነው። ከ4,500 ጀምሮ እስከ 7,000 ድረስ አለ ብሎኝ በጣም ገርሞኛል ማለት ነው። ግን እቃነቱ በጣም ቆንጆ ነው። እዚህ ውስጥ አሁን የሙሉ ሶፋ አለ። Color እንደምታዩት በምትፈልጉት አይነት color ነው ያለው። አዳዲስ ሶፋ ሁለት ሰርቶ አውጥቷል እስሚ በራሱ። ይሄንን ይመስላል ጓደኞቼ። ምን ትላችኋለህ?
አይ ምርጥ ምርጥ እቃ ነው እንግዲህ።
እንዴት ነው እስኪ ከቢ እኔ ሱቅ ብዙ ጊዜ እያመጣው ይሄን እቃ ላይ አውጣና አስቀምጥልሃለሁ።
አይ እወዳቸዋለሁ ሁላቸውንም።
ትወዳቸዋለህ?
እንደ ቆንጆ ቆንጆ እቃ ስለምንገዛ ሁላችሁም በፈለጋችሁ ቦታ እናመጣላችኋለን።
ቆንጆ ቆንጆ እቃ ነው የምገዛው።
ሁሉም በሚመች እቃ ስላለን እንደፈለጋችሁ እናመጣ።
ጸዳ ጸዳ ያለ እቃ ነው የምገዛላችሁ በላቸው።
ጸዳ ጸዳ ያለ እቃ ነው። አንደኛ brand brand እቃ ስለምናመጣ ሁላችሁም እዘዙን፣ እናስረክባችኋለን በየቤታችሁ እየመጣን። ዋሌኩም ሰላም ወረህመቱላሂ ወበረካቱ።
እሺ ከቢር አመሰግናለሁ ወንድሜ። እኔ ጋር አብረን ነው የምንሰራው እንዳልኳችሁ እና እቃዎቼን ሁሌ እጄለት ስመጣ ቆንጆ እቃ መጣሽ ይላልና ደስ ይለዋል። ሱቅ ውስጥ እንደዚህ ብዙ እቃ እመጣለታለሁ። ላይ አውጥቶ በአማና ነው የሚያስቀምጥልኝ። ከዛ አውርዶ እንትን ይላል። ማብራቱ አሁን መልሶ መጣ እና ጓደኞቼ ይህንን ይመስላል እንግዲህ ለዛሬ ያመጣሁላችሁ። ያው እቃዎቻችን አሳይ ምናምን እኔ ብዙ ጊዜ ስልክ ስለማላነሳ ማልመልስ ይመስላችኋል፣ ግን የእናንተን እቃ ለመግዛት ሱቅ ለሱቅ ምናምን ስለሚሄድ ለዚያ ነው። ማታ ደግሞ አንዳንዴ ይደክመኛል። እሱ ደግሞ አሁን ላይ በጣም የአረፋ ትዕዛዝም እየቀረበበት ስለሆነ በዓል በጣም ሌሊት ጭምር ሌሊት ጭምር እየሰራ ነው ማለት ነው።
አዳዲስ ሶፋዎችም አሉ ባያቸው
ለዚያ ነው። እሺ እና ውዶቼ ይህንን ይመስላል እንግዲህ ቴሌቪዥን ያዘዛችሁ ልጆች ታውቃላችሁ 4 32 ኢንች እና አንድ ወደ ሀይቅ ሰሞኑን የሚሄድ አለኝ ብዙ እቃ አላት።
ሶፋንም አንሺ ይኸው
የእሷ ደግሞ እንደዚህ እንግዲህ 43 ኢንች ነው። Smart ነው እንዳልኳችሁ ዋይፋይ ምናምን መጠቀም ትችላለች። Double screen ነው። ከነ ሙሉ እቃው ነው ያዘዘችው። እንደዚህ እንግዲህ ሙሉ እቃው ደግሞ አብሮት አለ። የሙሉ እቃ ከቀነሰ 2500 ብር ይቀንሳል ብያችኋለሁኝ። ይመስላል ጓደኞቼ። እኔ ለዛሬ ደግሞ በጣም የወደድኩላችሁ እችን ፍሩን ነው። እችን ፍሩን ገዝታችሁ መጠቀማችሁን አትርሱ። ያን ትልቁን ብዙም ባትመርጡት አሪፍ ነው ማለት ትልቁ ደስ ይላል። ትልልቅ ብረት ድስት እንደ ልብ ለመስራት አሪፍ ነው። ግን ዋጋቸው ምናምን ስናስተያይ እንዴ ለኢትዮጵያ ደግሞ በቂ ነው ይሄ ትላላችሁ ማለት ነው። ከምድጃ መገላገል ነው። እቺ ፍሪጅ ደግሞ በጣም በቂ ናት ለኢትዮጵያ እንዳልኳችሁ ማለት ነው። ለኢትዮጵያ ለኢትዮጵያ ያለሽ እሳ እንዳትሉኝ ለምን መሰላችሁ? በጣም እኔ ውጭ ሀገር ላይ ጣፋጮቹ ምኑ ምኑ ፍሪጅ ሞልተው ነው የማየው። እዚህ ግን እንደዛ ይመስለኝ ነበረ። መጥቼ ግን አሁን ስጠቀምበት ምንም ማስቀምጥበት ነገር የለኝም ማለት ነው። ስጋም ከስንት አንዴ ነው የሚታረደው። ከዛ በኋላ ወዲያው ተበልቶ የሚያልቅ ነው የሚሆነው። ብዙ ጊዜ አይቆይም ማለት ነው። እኔ በጣም ወድጃታለሁኝ።
ምንም የለም ምንም የለም ብለሽ አላካበድሽም።
እሺ እነዚህ ደግሞ ብረት ድስቶቹ እንዳልኳችሁ ቅርብ አድርጌ ነው ማሳያችሁ። ማስገዛትን ለምትፈልጉ ቤተሰብ ጋር ልካችሁ ምን አይነት እቃ ማስገዛት እንዳለባችሁ እንድታውቁ በማለት ነው። ለዛሬ ያመጣሁላችሁ ይሄንን ይመስላል ጓደኞቼ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።